ጤና ይስጥልኝ፣ እንደምናላችሁ የቪዲዮ ተከታታዮች፣ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ማሳያችሁ linear programming ነው። Linear programming ን ከመነጋገራችን ስለ linear programming ከመነጋገራችን በፊት ከአሁን በፊት በቪዲዮ ያሳየኋችሁን አንዳንድ የሂሳብ ሀሳቦች እንመለከታለን። ምክንያቱም እነዛ ከአሁን በፊት ቀደም ብለን በቪዲዮ የተመለከትናቸው የሂሳብ ሀሳቦች ቀጥታ አሁን ከምናየው linear programming ጋር ተያያዥነት ስላላቸው ወደኋላ መለስ ብለን እነሱን በመጠኑ ከተመለከትን በኋላ ወደ ዛሬው ቪዲዮ እንሄዳለን ማለት ነው። እንግዲህ ተመልካቾች፣ የማሳያችሁን ቪዲዮዎች ከወደዳችኋቸው like በማድረግ እንዲሁ ደግሞ ስለ እያንዳንዱ ቪዲዮ ሀሳባችሁን comment መስጫ ሳጥን ላይ በማስቀመጥ እንዲሁ ደግሞ subscribe በማድረግ ቻናሌን subscribe በማድረግ እንድትሳተፉ ስል በትህትና እጠይቃለሁኝ። ምክንያቱም እንዲህ በምታደርጉበት ጊዜ ዩቲዩብ ራሱ ይሄን ፕሮግራም ያስፈልጋቸዋል ብሎ ለሚያምናቸው ክፍሎች recommend ስለሚያደርግ እና በዛው view ዎችን ማግኘት ስለሚቻል እና ሌሎችን ቪዲዮ ሊደርሳቸው የሚገቡ ሰዎችን መድረስ ስለሚያስችል በተቻለ መጠን ቪዲዮን ከወደዳችሁ like በማድረግ ማንኛውም ሀሳብ ካላችሁ ይሄ ቢጨመር ይሄ ቢቀነስ የምትሉት ወይንም ደግሞ ማንኛውም አይነት ሀሳብ ሊሆን ይችላል ወይም አስተያየት ሊሆን ይችላል በ comment መስጫው ሳጥን ላይ በማስቀመጥ እንዲሁ ደግሞ ቻናሌን subscribe በማድረግ እንድታግዙኝ ስል በትህትና እጠይቃለሁኝ። እንግዲህ ቀጥታ ወደ ዛሬው ትምህርታችን እንሄዳለን። እንግዲህ እንደ ቀደም ብዬ እንዳልኳችሁ የዛሬውን ትምህርታችን ከመጀመራችን በፊት ወደ ኋላ መለስ ብለን ከአሁን በፊት በቪዲዮ ያየናቸውን እነዚህን ከላይ የዘረዘርኳቸውን linear equations፣ system of linear equations፣ linear inequalities and system of linear inequalities የሚሉትን ሀሳቦች ለማስታወስ እንሞክራለን። እንግዲህ linear equation ማለት በእኩል ይሆናል የተገለጹ በሁለት variable የተሰጡ ወይም ደግሞ የሚቀርቡ equation ኖች ናቸው ብለናል። እነሱን ደግሞ እንዴት solve እንደምናደርግ ግራፍን ተጠቅመን እንዴት solve እንደምናደርግ ተመልክተናል። ከዛ በኋላ በመቀጠል ያየነው ደግሞ ምንድነው? System of linear equation። System ሲሆን ደግሞ ምንድነው? ሁለት እና ከዛ በላይ የሆኑ equation ኖች አንድ ላይ ሲመጡና simultaneously solve ስናደርጋቸው የምናገኛቸውን የ solution አይነቶች ተመልክተናል። እንደገና ከዛ በመቀጠል ባሉ ቪዲዮዎች linear inequalities ን እና linear inequalities ን ደግሞ እንዴት አድርገን solve እንደምናደርግ የተመለከትንባቸው ቪዲዮዎች እንዳሉ ታስታውሳላችሁ። ከዛ በመቀጠል ደግሞ linear inequality system ሲሆኑ system of linear inequalities ን እንዴት solve እንደምናደርግ ተመልክተናል። እንግዲህ system የሚለው አንድ ሁለትና ከዛ በላይ ሆነው አንድ ላይ ሲመጡና simultaneously solve ስናደርጋቸው ወይም ደግሞ at same time solve ስናደርጋቸው የምናገኛቸው solution ኖች መሆናቸውን ከአሁን በፊት ተነጋግረናል። እንግዲህ linear programming ማለት በእነዚህ በእያንዳንዳቸው በተናጠል የተማርናቸውን አንድ ላይ ተግባራዊ የምናደርግበት አንድ የሂሳብ ትምህርት ነው ማለት ነው። እንግዲህ linear programming ን ስንማር በ linear equations፣ በ system of linear equations፣ በ linear inequalities፣ በ system of linear inequalities የተማርናቸውን መሰረተ ሀሳቦች አንድ ላይ ተግባራዊ የምናደርግበት ነው ማለት ነው። እንግዲህ ከአለፉት ትምህርቶች ጋር ያለውን ተያያዥነት ይሄን ያህል ካልን linear programming ማለት ምን ማለት አይደለም፣ linear programming ምን ማለት ነው የሚሉትን ጥቂት ሀሳቦች ደግሞ እንመለከታለን። ምክንያቱም ብዙ ጊዜ programming ሲባል ወደ አእምሯችን የሚመጣ አንድ ቃል አለ። እሱ ምንድነው? ኮምፒውተር የሚለው ነው። እና linear programming what is not ብለን ብንጠየቅ ወይም ያልሆነው ምንድን ነው ብለን ብንጠየቅ Any of the computer programmings፣ የትኛውም የኮምፒውተር ፕሮግራም ማለት አይደለም። ያ linear ከሚለው ጋር programming የሚል ቃል ስለመጣ የኮምፒውተር programming አድርጋችሁ እንዳትወስዱት። ይሄ አልጀብራ ነው፣ አልጀብራ እንጂ ከኮምፒውተር programming ጋር ምንም የሚያገናኘው ነገር የለም። ሌላው ደግሞ it is not any of high level mathematics like calculus፣ እንደ calculus ያለ በከፍተኛ ደረጃ የሚሰጥ የሂሳብ አይነትም አይደለም። ይሄ አልጀብራ ነው። ምንድን ነው ወደሚለው ስንመጣ፣ linear programming ምንድን ነው፣ what is ወደሚለው ስንመጣ ደግሞ it is optimizing an objective subject to various constraints። እነዚህ ሁለት ቃላቶች በጣም አስፈላጊ ናቸው። Linear programming ን በምንነጋገርበት ጊዜ ሁለት important የሆኑ ቃላቶች ማን ናቸው? Objective እና constraints የሚሉት ናቸው። Objective ማለት አንድ ልናሳካው የምንፈልገው ነገር ወይንም ደግሞ የምንፈልገው ነገር ሲሆን constraints የሚባሉት ደግሞ limitation ኖች፣ ያንን የፈለግነውን ነገር ለማሳካት እንዳንችል ወይንም ደግሞ ገደብ ሊያደርጉብን፣ ማሳካት እንችላለን ግን ገደብ ሊሆኑብን የሚችሉ ነገሮች ማለት ነው። ስለዚህ objective የምናሳካው ነገር ሲሆን constraints ደግሞ ያንን የምንፈልገውን ነገር ለማሳካት የሚወስኑን ነገሮች ወይም ደግሞ ውስንነቶቻችን ወይም limitation ኖቻችን ማለት ነው ማለት ነው። ስለዚህ ሁለት ነገሮችን ማስታወስ አለብን፣ objective እና constraints ማለት ነው። Objective ኦች ብዙ ጊዜ በ equation የሚሰጡ ናቸው። Objective ኦች በ equation የሚሰጡ ሲሆኑ constraints ደግሞ በ inequalities መልክ የሚገለጹት ናቸው ማለት ነው። እዚህ ጋር በስተቀኝ corner ላይ የምትመለከቱት በቀይ የተጻፈው linear ፕሮግራማችን ነው። ሁሉም እንዳለ linear ፕሮግራማችን ነው። ሁለት ክፍሎች አሉት። Objective የሆነ ክፍል አለው፣ እንደገና constraints የሆነ ክፍል አለው ማለት ነው። ላይ optimize ከሚለው ጎን ተቀምጦ የምታዩ፣ በ equation ተቀምጦ የምታዩ objective ኣችን ነው። Objective ኣችን ምንድን ነው? Optimize ማድረግ ነው። ማንን ነው optimize የምናደርገው? P is equal to 6x minus 2y የሚለውን equation optimize እናደርጋለን ማለት ነው። ከታች ደግሞ በ inequalities የተሰጡን x greater than equal to 0, y greater than or equal to 0, y less than or equal to 3 over 4 x plus 3, y less than or equal to 5 over 2, negative 5 over 2 x plus 13 over 2 በአጠቃላይ constraint ኦቻችን ናቸው። Constraint ኦቻችን ውስንነቶቻችን ናቸው ማለት ነው። ስለዚህ optimize ማድረግ ምን ማለት ነው? Objective ን optimize ማድረግ constraint ኦቹ እንዳለ ሆኖ objective ን optimize ማድረግ ማለት maximum ወይንም ደግሞ minimum value ን ማውጣት ማለት ነው። Maximum ወይንም minimum optimize ማለት Optimize ማለት maximum or minimum ኡን መፈለግ ማለት ነው። ያንን equation maximize የሚያደርገውን ወይንም ደግሞ minimize የሚያደርገውን መፈለግ ማለት ነው። በሌላ አነጋገር finding a feasible solution for a function subject to various constraints አንድ አይነት ነው። ልዩነቱ ምንድን ነው? Feasible የምትለዋ ቃል ተጨማሪ ቃል ነች። Feasible ማለት አዋጭ ማለት ነው። አዋጭ የሆነ የ solution ን ለዛ equation ወይም objective መፈለግ ማለት ነው። Under these constraints፣ እነዚህ ውስንነቶች እንዳሉ ሆኖ በውስንነቶቹ ውስጥ objective ኣችንን maximum ማድረግ ወይንም ደግሞ objective ኣችንን ሊያሳካ የሚችል feasible የሆነ solution ን መፈለግ ማለት ነው። ብዙ ጊዜ ይሄ feasible የሆነው solution በ shaded region፣ በ graph ኡ ላይ በ shaded region የሚመለከተው ነው ማለት ነው።
በ shaded region የሚመለከተው feasible solution ን የሚያመለክት ነው። Feasible solution ማለት በዛ region ውስጥ ያሉ ማናቸውም coordinate ኦች equation ኑን satisfy ሊያደርጉ ይችላሉ። ነገር ግን optimize ወይንም optimize ሊያደርጉት የሚችሉት feasible region ካልናቸው ወይም feasible solution ካልናቸው ወይም shaded ከሆነው region ውስጥ የተወሰኑት ብቻ ናቸው ማለት ነው። የተወሰኑት ነጥቦች optimize ያደርጉታል ወይም minimum ያደርጉታል ወይም maximum ያደርጉታል ማለት ነው። እንግዲህ ይሄን ያህል ስለ linear programming ከተነጋገርን አሁን ከአሁን በፊት ቀደም ብሎ ከነበሩ የሂሳብ መሰረተ ሀሳቦች ጋር ያለውን ተያያዥነትና ራሱ ደግሞ linear programming ምን ማለት አይደለም፣ እንደገና linear programming ምን ማለት ነው የሚለውን ካየን በቀጥታ የተሰጠንን linear programming solve ወደ ማድረግ እንሄዳለን ማለት ነው። Okay፣ እንግዲህ ይሄንን linear programming solve ወደ ማድረግ በምንሄድበት ጊዜ ከአሁን በፊት እንዳልኳችሁ ከአሁን በፊት በነበሩ ቪዲዮዎች ላይ የተማርናቸውን linear equation ኖችን into variables እንዴት ነው solve የምናደርገው፣ system of linear equations ን እንዴት ነው solve የምናደርገው፣ system of inequalities ን እንዴት ነው solve የምናደርገው፣ linear inequalities ን እንዴት ነው solve የምናደርገው የሚሉትን ሀሳቦች በአእምሯችሁ እያሰላሰላችሁ እና እነሱን ተግባራዊ እያደረጋችሁ ይሄንን equation እንሰራለን ማለት ነው። እንግዲህ መጀመሪያ የምንሰራው ምንድን ነው? Optimize ከማድረጋችን በፊት የ constraint ኦቹን የእያንዳንዱን constraint ኦች graph በ coordinate plane ላይ እንሰራለን ማለት ነው። ያንን ማድረጋችን የሚረዳን ለምንድን ነው? እነዚህን አራቱንም inequalities satisfy የሚያደርግ ወይም ለአራቱም የጋራ የሚሆን shaded region ን ማግኘት ስለሚኖርብን ነው። ወይንም ደግሞ feasible solution ያለውን ያን objective ኣችንን maximize ሊያደርግ የሚችለው፣ optimize ሊያደርግ የሚችለው feasible region ን ማግኘት ስላለብን ነው። ስለዚህ ምንድን ነው የምናደርገው? Graph ለመስራት የሚያስችሉንን መሰረታዊ ሀሳቦችን ከአሁን በፊት የተነጋገርናቸውን apply በማድረግ የእነዚህን graph ኦች inequality ዎች graph መስራት ነው ማለት ነው። ስለዚህ ቀጥታ coordinate plane ስላለው፣ ይቅርታ፣ Okay፣ እንደዛ አደርጋለሁኝ። ከዛ በመቀጠል እከፋፍላለሁ። በተቻለ መጠን እኩል እኩል ለማድረግ መሞከር አለባችሁ። Okay፣ ይህን ይመስላል graph ኣችን። እንግዲህ ይቅርታ፣ coordinate plane ኣችን፣ coordinate plane ን በምታስቡበት ጊዜ ይሄኛው x axis ይባላል። ወደ ጎን የተሰመረው፣ ወደ ላይ ከላይ ወደ ታች የተሰመረው ደግሞ y axis ይባላል። Y axis ይባላል። Okay፣ አሁን ቀጥታ inequality ዎቻችን በ graph ላይ ወደ ማሳየት ነው የምንሄደው። የመጀመሪያው x greater than or equal to 0 የሚለው ነው። x greater than or equal to 0 ን ለማግኘት መጀመሪያ boundary ውን ማግኘት አለብን። Boundary ውን ለማግኘት X is equal to 0 inequality ውን ወደ equation እለውጠዋለሁ። ከአሁን በፊት እንደተነጋገርነው x is equal to 0 ማለት የ y axis equation ነው። ይሄ equation የ y axis equation ነው ተብለን ከአሁን በፊት ተነጋግረናል ላይ ታስታውሱ እንደሆነ። ምክንያቱም ለምሳሌ እዚህ ጋር እንደዚህ ባሰምር x is equal to 1 graph ይሆናል። እዚህ ጋር ባሰምር x is equal to 2 ይሆናል። እዚህ ጋር ባሰምር x is equal to 3 ይሆናል። እዚህ ላዩ ላይ ባሰምር x is equal to 0 ይሆናል ማለት ነው። ስለዚህ x is equal to 0 implies x axis ን ነው የሚያመለክተው ማለት ነው። ስለዚህ boundary ያችን x axis ነው ማለት ነው። X greater than or equal to 0 ስለሚል፣ greater ስለሚል x greater የሚሆነው ወዴት ነው? Greater የሚሆነው ወደ ቀኝ ነው። ቀኙ የ positive ነው፣ ግራው የ negative ነው። ስለዚህ ከዚህ ከ x axis ተነስተን x greater እየሆነ የሚሄደው አንድ፣ ሁለት፣ ሶስት፣ አራት ወደ ቀኝ ነው ማለት ነው። ስለዚህ ይህንን graph በምንሰራበት ጊዜ ከ x axis ተነስተን በሙሉ ምን እናደርጋለን? ወደ ቀኝ እንቀባለን ማለት ነው። Okay፣ አሁን አልቀባውም። በኋላ ሁሉም inequality ዎች የሚያካልሉትን ክፍል እናገኛለን ማለት ነው። ግን በሀሳባችሁ ያዙት የዚህ equation ቅብ ከዚህ ወደዚህ እንደሆነ ማለት ነው። ከ x axis ወደዚህ እንደሆነ ማለት ነው። ሁለተኛው y is greater than or equal to 0 ነው። ሁለተኛው graph ኣችን y greater than or equal to 0 ነው። Y greater than or equal to 0 ለማግኘት ምንድን ነው የማደርገው? መጀመሪያ boundary ውን ለማግኘት ወደ equation እለውጠዋለሁ። Y is equal to 0። Y is equal to 0 ሲሆን ደግሞ ይሄ ምን graph ነው ብለናል? የ y axis graph ነው ብለናል። ካሁን በፊት ታስታውሱ እንደሆነ የ y axis equation y is equal to 0 ነው። ወይም y is equal to 0 ከሆነ ማንን ነው የሚያመለክተን? Y axis ን ነው የሚያመለክተን ማለት ነው። ስለዚህ y axis ይሄ ነው። Y axis greater የሚል ስላለ እዚህ ጋር boundary ያችን ራሱ y axis ነው። Y greater የሚሆነው ወዴት ነው? የ y positive ክፍል ወደ ላይ ነው። የ y negative ክፍል ወደ ታች ነው። ስለዚህ y greater የሚሆነው ወደ ላይ ነው። ወደ ላይ እየጨመረ ይሄዳል፣ ወደ ታች እያነሰ ይሄዳል። ስለዚህ ይሄን ደግሞ የምንቀባው እንዴት ነው? ወደ ላይ ነው የምንቀባው ማለት ነው። ከ x axis ወደ ላይ። ይሄኛውን ወደዚህ ቀብተናል፣ ወደዚህ ቀብተናል። ይሄኛውን ወደ ላይ እንደዚህ እንቀባለን። በሀሳባችሁ እዚህ ጋር ሁለቱም የጋራ ቦታ እንዳላችሁ ትመለከታላችሁ። ይሄኛውን ወደ ላይ ስንቀባው እና ይሄኛውን ወደ ቀኝ ስንቀባው ይሄ ቦታ የጋራ ይሆናል ማለት ነው። የሁለቱ ግራፎች፣ የዚህና የዚህ ግራፎች ይሄ ቦታ የጋራቸው ነው ማለት ነው። Common ኣቸው ነው ማለት ነው። Okay፣ ስለዚህ ሁለት ግራፎች ሰርተናል። ወደ ሶስተኛው እንሄዳለን። ሶስተኛው inequality የሚለው ማን ነው? ሶስተኛው inequality y less than or equal to negative 3 over 4x plus 3 ነው። Okay፣ እንዲህ አይነቱን inequality graph በምትሰሩበት ጊዜ ምንድን ነው የምታደርጉት ብለናል። በመጀመሪያ ደረጃ የ graph ኡን boundary ማግኘት አለባችሁ። Boundary ውን የምታገኙት inequality ውን ወደ equation በመለወጥ ነው ተባብለናል ባለፈው ጊዜ። ስለዚህ ቀጥታ ይሄን inequality በ equation መልክ አስቀምጠዋለሁ። Y is equal to negative 3 over 4 x plus 3 ይሆናል ማለት ነው። የዚህን boundary፣ የዚህን equation graph ካገኘሁኝ ቀጥታ የ inequality ውን boundary ውን አገኘው ማለት ነው። Boundary ውን ካገኘው በኋላ ደግሞ የትኛው ክፍል ነው less የሚያደርገው፣ የትኛው ክፍል ነው greater የሚያደርገው የሚለውን እወስናለሁ ማለት ነው። አሁን ግን boundary ውን ወደ ማግኘት እንሂድ። Boundary ው መስመር ነው። ስለዚህ አንድን መስመር ለማግኘት ሁለት ነጥቦች ያስፈልጉናል ብለናል። ለመወሰን በ graph ላይ ሁለት ነጥቦች ካገኘን በነዛ ሁለት ነጥቦች ውስጥ የሚያልፈው መስመር አንድ መስመር ነው፣ ሌላ መስመር ሊኖር አይችልም ብለን ተነጋግረናል። ስለዚህ በቀላሉ የዚህን equation x intercept እና y intercept በማግኘት በ coordinate plane ላይ ግራፉን መወሰን እንችላለን ማለት ነው። ስለዚህ መጀመሪያ ምን እናገኛለን? X intercept።
የዚህን equation x intercept ማግኘት y is equal to negative 3 over 4 x plus 3። X intercept ለማግኘት ምንድን ነው የምናደርገው ብለናል? Let y is equal to 0። X intercept ን ለማግኘት ሁልጊዜ y ን ምን እናደርጋለን? ዜሮ እናደርጋለን ተብለን ካሁን በፊት ተባብለናል። ስለዚህ ቀጥታ y ን ዜሮ በማድረግ x ን አገኛለሁ ማለት ነው። ስለዚህ 0 is equal to negative 3 over 4 x plus 3። X ን ስለሆነ የማገኘው x ን ወደዚህ ያሻግራታለሁ። Positive 0 plus positive 3 over 4 x ትሆናለች is equal to positive 3 or 3, just 3 positive የሚባለው 3 ይሆናል ማለት ነው። X ን ስለሆነ የምፈልገው ይሄን አጠፋለሁ። 3 over 4 ን 3 over 4 ን ለማጥፋት በግልባጩ ማብዛት ነው በ 4 over 3። ይሄን በ 4 over 3፣ ይሄን side በ 4 over 3 ካበዛው ይሄኛውንም በ 4 over 3 ማብዛት ይኖርብኛል። አራት በአራት ይጠፋል። X ሶስት በሶስት ይጠፋል። አንድ ይሆናል። One over one ማለት one ነው። One x ማለት ደግሞ x ማለት ነው። ስለዚህ x is equal to ሶስት በሶስት ትጠፋለች፣ አራት ይቀራል። አራት 4 over 1 ማለት 4 ማለት ነው። ስለዚህ የ x ዋጋ 4 ነው። በነጥብ ስናስቀምጠው x intercept 4 እና 0 point ኡ ይሄ ነው ማለት ነው። በሌላ አነጋገር y 0 ሲሆን x 4 ይሆናል ማለት ነው። በመቀጠል የምናገኘው ደግሞ y intercept ነው። Y intercept እናገኛለን። አሁንም equation ኑ ራሱ ነው። Y equal to negative 3 4 x plus 3 ነው። Y intercept ን ለማግኘት ምንድን ነው የምናደርገው ብለናል? Let x is equal to 0። Y intercept ለማግኘት x 0 ማለት ነው። ስለዚህ እዚህ ውስጥ ቀጥታ x ን 0 ማድረግ ማለት ነው። So y is equal to negative 4 over 3 over 4 into 0 plus 3. Y is equal to negative 3 over 4 times 0 is 0 plus 3 is 3. Y is equal to 3. ስለዚህ በነጥብ ስናስቀምጠው y intercept ኡ x 0 ሲሆን y 3 ይሆናል። ስለዚህ x intercept ኣችን ይሆናል፣ y intercept ኣችን ይሆናል። ይሄን በመጠቀም ቀጥታ ግራፉን መስራት እችላለሁ ማለት ነው። Okay, x intercept 4 ነው። y 0 ሲሆን 4 ነው። y 0 ሲሆን x 4 ነው። 1, 2, 3, 4 ይሄ ማለት ነው። እቺ point 4 0 ትባላለች። በመቀጠል y intercept ኡን አገኛለሁ። Y intercept ኡ ማለት ደግሞ 3 0 ነው። 1, 2፣ okay፣ ይቅርታ፣ 4 0። ይህን ቀያይሬዋለሁ፣ እንደገና አደርገዋለሁ። ይቅርታ። X intercept 4 0፣ x 4 ነው፣ y 0። Y 0 ሲሆን x 4፣ 1, 2, 3, 4። ይችኛዋ ነጥብ ነች። ይቺ ነጥብ 4 0 ነች። Y intercept ደግሞ 0 3፣ x 0 ሲሆን y 3፣ x 0 ሲሆን y 3፣ 1, 2, 3። እቺ point ነች። x 0 ሲሆን y 3 ማለት እቺ point ነች። ስለዚህ ሁለቱን ነጥቦች በማያያዝ ግራፋችንን በቀላሉ መስራት እንችላለን ማለት ነው። ግራፋችንን ስንሰራ እንግዲህ broken line ነው ወይም ደግሞ dashed line ነው ወይም solid line ነው የሚለውን ይህንን በማየት ነው፣ inequality ውን በማየት ነው የምንመልሰው። Inequality or equal to የሚል ካለው solid line ነው ብለን ተነጋግረናል። Or equal to ስላለው solid line ይሆናል ማለት ነው። ስለዚህ ቀጥታ ሁለቱ ነጥቦች በማያያዝ ግራፉን እሰራለሁ ማለት ነው። ስለዚህ ግራፋችን Boundary ያችን ይሄ ይሆናል ማለት ነው። ይሄኛው የ y is equal to 3 over negative 3 over 4 x plus 3 boundary ሲሆን y less የሚሆነው ወዴት ነው? ነጥብ በመጠቀም origin ኑ ነጥብ የ origin point በመጠቀም እና በ inequality ውስጥ በማስገባት የትኛው ክፍል ነው shade የሚሆነው የሚለውን እናያለን ብለናል ካሁን በፊት። ስለዚህ ምንድነው ብለን የምናደርገው? እዚህ ጋር ዜሮ አስገባለሁ፣ እዚህ ጋርም ዜሮ አስገባለሁ፣ origin ኗን ማለት ነው። ከዛ test አደርጋለሁ። Negative 3 over 4 times x ዜሮ ይሆናል። ዜሮ እዚህ ጋር ባስገባ ዜሮ ይሆናል። ሲደመር 3 ይሆናል። ይችኛዋ ዜሮ ነች። ዜሮ ያንሳል እኩል ይሆናል ከ3 ይላል። እውነት ነው። ስለዚህ ኦሪጂኑ ያለበት የግራፉ ክፍል እውነት ስለሚያደርገው የሚቀባው ወደ ታች ነው ማለት ነው። ወደ ታች ይቀባል ማለት ነው። እንግዲህ ቅድም ታስታውሱ እንደሆነ ይሄኛውን እንዴት ቀብተናል? ወደዚህ ቀብተናል። ይሄኛውን ወደዚህ ቀብተን ይሄን የጋራ ነጥብ አግኝተናል። አሁን ደግሞ እችኛዋን የዚህኛውን ግራፍ የታችኛውን ክፍል ስንቀባው የጋራ የምትሆነው rectangle ሏ ውስጥ ነች ማለት ነው። Rectangle ሏ የሶስቱም፣ ይቅርታ፣ rectangle ሏ እቺ rectangle የሶስቱም ግራፎች ወደዚህ የቀባ ነው፣ ወደ ላይ የቀባ ነው እና ይሄን ደግሞ ወደ ታች ስንቀባው እቺ rectangle ሏ የጋራ ትሆናለች ማለት ነው። ነገር ግን ተጨማሪ ገና አንድ equation ስላለን ያንን፣ sorry፣ inequality ስላለን ያንን ከፈለግን በኋላ ሁሉንም በጋራ ለሁሉም የጋራ ወይንም ደግሞ common የሆነውን area አንድ ጊዜ እንቀባለን ማለት ነው። ስለዚህ ይሄን ግራፍ ጨርሻለሁ። ወደ ታች ነው የሚቀባው። እስካሁን የጋራ ክፍል የሆነው ይሄ ነው። ለሶስቱም፣ ለዚህኛው፣ ለዚህኛው፣ ለሶስቱም የጋራ የሆነችው rectangle ሏ ነች ማለት ነው። Okay፣ ወደሚቀጥለው inequality እንሄዳለን። የሚቀጥለውና የመጨረሻው inequality y less than or equal to negative 5 over 2 x plus 13 over 2 ነው። ልክ እንደተለመደው እንደዚህኛው ሁሉ አሁንም የምናደርገው ነገር ምንድን ነው? ወደ equation እንለውጣለን። Boundary ውን ለማግኘት negative 5 over 2 x plus 13 over 2፣ ይህን equation ተጠቅመን የግራፉን boundary ለዚህኛው ለሶስተኛው inequality boundary እንዳገኘን ሁሉ ለአራተኛውም እንደዚሁ boundary ውን እናገኛለን ማለት ነው። Boundary ውን ለማግኘት ምንድን ነው የምናደርገው? ሁለት ነጥቦች ያስፈልጉናል line ኑን ለመስራት። እነዚያ ሁለት ነጥቦች ደግሞ x intercept እና y intercept ሲሆኑ በጣም የተሻለ ይሆናል ብለናል። ስለዚህ የዚህን equation x intercept እና y intercept እፈልጋለሁ። በመጀመሪያ x intercept፣ okay፣ x intercept የ y is equal to negative 5 over 2 x plus 13 over 2 ን x intercept እፈልጋለሁ። X intercept መፈለግ ማለት let y is equal to 0፣ y ን ዜሮ ማድረግ ነው ብለናል። X intercept መፈለግ y ን ዜሮ ማድረግ ያስፈልጋል። ስለዚህ ቀጥታ y ን ዜሮ አደርጋለሁ። 0 is equal to negative 5 over 2 x plus 13 over 2። ስለዚህ x ን ስለምፈልግ x ን ከእኩል ይሆናል በስተግራ አመጣታለሁ። 0 plus 0 ይሆንና plus ይሆናል። Negative 5 እኩል ይሆናል ሲሻገር positive 5 ይሆናል። ስለዚህ 5 over 2 x is equal to 13 over 2። ይሄ ማለት 5 over 2 x is equal to 13 over 2 ማለት ነው። ስለዚህ ይህንን x ን ስለምፈልግ በግልባጩ በሁለት አምስተኛ አበዛለሁ። ይሄንንም በሁለት አምስተኛ አበዛለሁ። ስለዚህ ሁለት በሁለት ይጠፋል፣ አምስት በአምስት ይጠፋል፣ x ይቀራል። x እኩል ይሆናል ሁለት በሁለት ይጠፋል፣ 13 over 5 ይሆናል ማለት ነው። ስለዚህ point ኡ ምን ይሆናል? Point ኡ Y 0 ሲሆን የ x ዋጋ 13 አምስተኛ ይሆናል ማለት ነው። አንዷ ነጥባችን እቺ ነች፣ 13 አምስተኛ እና 0። በመቀጠል የማገኘው ደግሞ y intercept ነው። Okay, y intercept አሁንም equation ኑን እንጽፈዋለሁ። Y is equal to negative 5 over 2 x plus 13 over 2። Y intercept ን ለማግኘት let x is equal to 0፣ x ን 0 ማድረግ ነው ብለናል። በዚህ equation ውስጥ ቀጥታ x ን 0 እናደርጋለን። Y is equal to negative 5 over 2 times 0 plus 13 over 2. Y is equal to negative 5 over 2 times 0, 0 plus 13 over 2. Y is equal to 13 over 2. ስለዚህ ነጥባችን ማን ይሆናል? x 0 ሲሆን y 13 over 2 ይሆናል ማለት ነው። ከዛ እነዚህን ሁለት ነጥቦች ተጠቅመን፣ x intercept እና y intercept ተጠቅመን አራተኛውን ግራፋችንን እንሰራለን ማለት ነው። Okay, 13 over 5 ማለት 2.6 አካባቢ ማለት ነው። 13ን ለአምስት ታካፍሉት 2.6 አካባቢ ነው የሚመጣው። ስለዚህ ምን እናደርጋለን? Y 0 ሲሆን x 2.6፣ y 0 ሲሆን x 2.6፣ አንድ ሁለት እዚች አካባቢ ትሆናለች። 2.6 እቺ ትሆናለች። ከዛ በመቀጠል ሁለተኛውን ነጥብ እናስቀምጣለን። ሁለተኛው ነጥብ 0 እና 13 ሁለተኛ። 13 ሁለተኛ ማለት ደግሞ 0 እና 6.5 አካባቢ ማለት ነው። 13 ሁለተኛ ማለት 6.5 ማለት ነው። ስለዚህ ይቅርታ፣ ትንሽ እዚህ ጋር ስህተት የሰራው መሰለኝ። x 0 ሲሆን y 0 ሲሆን x 13 አምስተኛ። እዚህ ጋር በጣም መጠንቀቅ ያስፈልጋል። እቺ ነጥብ x intercept እና y intercept ን ስታስቀምጡ እንዳትለዋወጡት እንደዚህ መጠንቀቅ ያስፈልጋል። እንደገና አስቀምጠዋለሁ። x intercept እና y intercept፣ x intercept ኡ 13 አምስተኛ፣ y 0 ሲሆን x 13 አምስተኛ 2.6 ማለት ነው ብያችኋለሁ። y 0 ሲሆን x 2.6፣ 1 2 እዚች አካባቢ 2.6 ይችኛዋ ነች። 13 አምስተኛ 0 ማለት እቺ እዚህ ጋር ሳይሆን እዚች ጋር ነች። በመቀጠል ደግሞ y intercept ኡን አስቀምጣለሁ። x 0 ሲሆን y 6.5፣ x 0 ሲሆን y 6.5፣ አንድ ሁለት ሶስት አራት አምስት 6.5 ማለት እቺ አካባቢ ነች። ስለዚህ እቺ ነጥብና እቺ ነጥብ ነች ማለት ነው። ሁለቱን ነጥቦች በማገናኘት የዚህን inequality boundary ማግኘት እንችላለን ማለት ነው። የ inequality ውን boundary አንዱ ነጥብ እቺ ነች። ይችኛዋ ነጥብ 0 6.5 or 6.5 ነች ወይንም 13 over 2። ይችኛዋ point ደግሞ 2.5፣ 2.6፣ ይቅርታ፣ 2.6 እና 0 ነች። x 0.6 y 0 ነች። ይችኛዋ point ደግሞ x 0 y 6.5 ነች። ስለዚህ ሁለቱን ነጥቦች በማያያዝ ግራፉን ለመስራት እሞክራለሁ። ግራፉ ይሄን ይመስላል ማለት ነው። ግራፉ ይሄን ይመስላል ማለት ነው። ይሄኛው ግራፋችን፣ ይሄኛው boundary ያችን የመጀመሪያው y is equal to negative 3 over 4 x plus 3 boundary ነው። ይሄኛው boundary ደግሞ y is equal to negative 5 over 2 x plus 13 over 2 boundary ነው ማለት ነው። Okay፣ እነዚህ boundary ዎቻችን ናቸው። አሁን ቀጥታ ምንድን ነው የምናደርገው? የአራቱንም inequality ዎች graph ሰርተናል። አራቱም inequality ዎችን satisfy የሚያደርገውን region ወይም ደግሞ የጋራ የሆነውን region እንፈልጋለን ማለት ነው። ሁሉንም የሚያሟላው የጋራ የሆነው region ወይንም feasible solution የምንለው ይሄ በ quadrilateral መልክ የተቀመጠው ክፍል ነው ማለት ነው። ለምን ይሄኛውን እንዲህ ስቀባው፣ ይሄኛውን እንደዚህ ስቀባው፣ ይችኛዋን ወደዚህ ስቀባት፣ ይችኛዋም ወደዚህ ነው የምትቀባው። ምክንያቱም less than ነው የምትለው፣ y less than negative 5 over 2 ዜሮ እዚህ ጋር እናስገባና ወዴት እንደሚቀባ እንመልከት። ዜሮ እዚህ ጋር ዜሮ አስገባለሁ። 0 less than or equal to 0 plus 13 ሁለተኛ ማለት 6.5 ማለት ነው ብለናል። ዜሮ ያንሳል ወይንም እኩል ይሆናል ከ6.5። እውነት ነው ወይስ ሐሰት ነው? እውነት ነው። ዜሮ ያንሳል ከ6.5። ስለዚህ ይሄኛው ኦሪጂኗ የዚህን inequality እችኛዋን inequality እውነት ስላመጣው አሁንም የሚቀባው ወዴት ነው? ወደ ታች ነው ማለት ነው። ስለዚህ ሁለቱ ወደ ታች ሲቀቡ፣ ይሄኛው እና ይሄኛው ወደ ታች ሲቀቡና ይሄኛው y axis ወደዚህ ሲቀባና x axis ወደ ላይ ሲቀባ ሁሉም የጋራ ሆኖ የሚገኘው ነጥብ ይሄኛው ነው ማለት ነው። የሚገኘው region ይሄኛው ነው ማለት ነው። Okay። ስለዚህ ይሄ የግራፉ የጋራ region ወይንም feasible region የምንለው ይሄኛው ነው ማለት ነው። ይሄ feasible solution ብለን የምንጠራው ይሄ ነው ማለት ነው። ወይንም በሌላ አነጋገር shaded region ኑ ማለት ነው። Shaded region ኑ feasible solution ብለን የምንጠራው ነው። ይሄ ማለት ምን ማለት ነው? እዚህ ውስጥ የሚገኙት ነጥቦች በሙሉ ያንን equation satisfy ሊያደርጉ ይችላሉ። Limitation ኖቹን ተጠቅሞ፣ limitation ኖቹ እንዳሉ ሆነው ያንን equation እዚህ ውስጥ የሚገኙ ማናቸውም ነጥቦች ሁሉ satisfy ያደርጉታል ማለት ነው፣ ወይም እውነት ያደርጉታል ማለት ነው። ነገር ግን maximum ወይም minimum የሚያደርጉትን ነጥቦች ለማግኘት ግን የተወሰኑ ነጥቦችን ማየት አለብን ማለት ነው። ለምሳሌ ይቺን point A እንበላት። ይቅርታ፣ ሌላ color ልጠቀም በደንብ እንዲታያችሁ። ይችኛዋን ነጥብ A ልበላት፣ ይችኛዋን ነጥብ B ልበላት፣ ይችኛዋን ነጥብ C ልበላት፣ ይችኛዋን ነጥብ ወይም origin ኗን D ልበላት። እነዚህ point of interest ኦቻችን ናቸው ማለት ነው። Point of interests A, B, C, D point of interest ኦቻችን ናቸው። እዚህ region ውስጥ ያሉት point ኦች በሙሉ satisfy ቢያደርጉም እነዚህ point ኦች ግን objective ኣችንን minimize ወይንም ደግሞ maximize የሚያደርጉልን ናቸው ማለት ነው። በግልጽ እንደሚታወቀው እዚች ጋር ሲሆን minimum ነው፣ ኦሪጂኑ ላይ minimum ነው የሚሆነው። ለምን? ዜሮ ዜሮ ስለሚሆን የታወቀ ነው፣ minimum ነው የሚሆነው። Maximum ሊሆን የሚችለው ግን ከነዚህ ከሶስቱ ነጥቦች አንዱ ላይ ነው። ስለዚህ የእነዚህን ሶስት ነጥብ coordinate ኦች ማወቅ አለብን ማለት ነው። የዚህን coordinate አውቀናል፣ 0 3 ነው። የዚችን የ C ን coordinate አውቀናል፣ 2.60 ነው።
የ D ን coordinate አውቀናል፣ 0 0 ነው origin ስለሆነ። የ B ን coordinate ግን አላወቅንም። የ B ን coordinate ለማግኘት ምን ማድረግ አለብን የሚለውን በመቀጠል እንመለከታለን ማለት ነው። የ B ን coordinate ለማግኘት ምክንያቱም የ B point ን አላወቅናትም፣ ማግኘት የግዴታ ነው። እንዴት ነው የምናገኘው B coordinate? ባለፈው ጊዜ ታስታውሱ እንደሆነ የ simultaneous equation፣ የአንድ simultaneous equation solution ማለት የሁለቱ ግራፎች የመገናኛ point ነው ብለናል። ስለዚህ ለዚህ graph እና ለዚህ graph B የሁለቱ የመገናኛ point ነች። ስለዚህ solution ነች ማለት ነው ለዚህኛው graph እና ለዚህኛው graph፣ ወይንም በሌላ አነጋገር ለዚህ equation እና ለዚህ equation solution ነች። B ማለት ሁለቱ ግራፎች የሚገናኙባት የጋራ point ነች። እቺ point ለዚህም ለዚህም የጋራ ነች። በሌላ አነጋገር ሁለቱን ኢኩዌሽኖች ምን የምታደርግ ነች? እኩል የምታደርግ ነች እቺ point ማለት ነው። ስለዚህ coordinate ቷን ለማግኘት ቀጥታ ሁለቱን ኢኩዌሽኖች እኩል በማድረግ እሰራለሁ ማለት ነው። የመጀመሪያው equation y is equal to negative 3 over 4 x plus 3 ነው። ሁለተኛው equation ደግሞ y, sorry, ሁለተኛው equation y is equal to negative 5 over 2 x, negative 5 over 2 x plus 13 over 2 ነው። ስለዚህ ሁለቱን simultaneously solve በማድረግ ይሄን ነጥብ ማግኘት ይቻላል ማለት ነው። ስለዚህ ምን እንደማደርገው y is equal to ይሄ ነው ካለ፣ y is equal to ይሄ ነው ካለ በሌላ ነገር ሁለቱ እኩል ናቸው ብለን መውሰድ እንችላለን ማለት ነው። ስለዚህ negative 3 over 4 x plus 3 is equal to negative 5 over 2 x plus 13 over 2 በማድረግ እጀምራለሁ ማለት ነው። ሁለቱን equate በማድረግ ከዚህ ውስጥ x ን ማግኘት እችላለሁ ማለት ነው። ስለዚህ ምንድነው የማደርገው? ተመሳሳይ term ኦችን ወይም like term ኦችን በአንድ side አደርግና ሌሎቹን በሌላ side አደርጋለሁ። x ን በአንድ side፣ እዚህ x አለ፣ እዚህ x አለ፣ በዚህ side አደርገዋለሁ። Term ኦችን ደግሞ ከ x ውጭ ያሉትን አንድ ላይ አደርጋቸዋለሁ። ስለዚህ negative 3 over 4 x እዚህ ጋር ይሆናል። ይችኛዋ negative 5 over 2 x ወደዚህ ስትሻገር positive ትሆናለች። ሲደመር 5 over 2 x ይሆናል። እኩል ይሆናል 13 ሁለተኛ or 13 over 2 እንዳለ ይሆናል። ይችኛዋን three ወደዚህ ሳሻግራት negative ትሆናለች። Negative 3 over 1 እናድርገው ለመስራት እንዲያመቸን። ከዛ ሁለቱን መደመር ነው። ተመሳሳይ term ኦች ናቸው። ይሄም x ነው፣ ይሄም x ነው። እዚህ ጋር ቁጥሮች ናቸው፣ እንደምራቸዋለን። ስለዚህ የጋራ ወይም LCM ኣቸው እናወጣለን። አራት ይሆናል። የአራትና የሁለት fraction ኦች ስለሆኑ በዚህ መንገድ ነው የምንደምራቸው። አራት ለአንድ አንድ ጊዜ፣ አንድ ጊዜ negative ሶስት፣ negative ሶስት x ሲደመር አራት ለሁለት ሁለት ጊዜ፣ ሁለት ጊዜ five x 10 x፣ 10 x is equal to እዚህ ጋር ደግሞ የጋራቸው ሁለት ነው። ሁለት ለሁለት አንድ ጊዜ፣ አንድ ጊዜ 13 13 ይሆናል። ሲቀነስ ሁለት ለሁለት፣ ሁለት ለአንድ ሁለት ጊዜ፣ ሁለት ጊዜ ሶስት ስድስት ይሆናል። ሲቀነስ 13 ሲቀነስ ስድስት ሰባት ሁለተኛ ይሆናል። ስለዚህ ይሄኛው ስንት ይመጣል? Negative 3 x plus 10 x 7 x ይመጣል። 7 x over 4 or 7 over 4 x is equal to ይሄኛው ደግሞ 7 over 2 ይመጣል። 7 over 2 ይመጣል። የምንፈልገው x ን ስለሆነ ይሄን በግልባጩ በማብዛት፣ በ 4 over 7 በማብዛት x እናገኛለሁ። ይሄኛውን በ 4 over 7 ካበዛው እኩል ለማድረግ ይሄንን በ 4 over 7 አበዛለሁ። Four በ four ይጠፋል፣ seven በ seven ይጠፋል፣ x ትቀራለች። x እኩል ይሆናል ሰባት በሰባት ትጠፋለች፣ 4 over 2 ይቀራል። 4 over 2 ማለት ደግሞ two ነው። ስለዚህ የ x ዋጋ ሁለት ነች ማለት ነው። x is equal to 2 ይሆናል ማለት ነው። x is equal to 2። ቀጥለን X ን ካገኘን በአንዱ equation ውስጥ በመክተት ደግሞ y ን እናገኛለን ማለት ነው። ስለዚህ equation ኗን እዚህ ጋር ልውሰድ። ይኸው አንዷን y is equal to የመጀመሪያዋን ልውሰድ፣ negative 3 over 4 x plus 3 ይሆናል። x ን አግኝቻለሁ። x ን መተካት ነው እዚህ ጋር። Y is equal to negative 3 over 4 into 2, x ሁለት ስለሆነ plus 3 ይሆናል። ከዛ በመቀጠል y is equal to በሁለት አንድ፣ በሁለት ሁለት፣ negative 3 over 2 plus 3 ይሆናል። Negative 3 over 2 plus 3, 3 over 1 በሉት። አሁን ለመስራት እንዲያመቸን y is equal to የጋራቸው ሁለት ነው። ሁለት ለሁለት አንድ ጊዜ፣ አንድ ጊዜ negative 3፣ negative 3 ሲደመር ሁለት ለአንድ ሁለት ጊዜ ሁለት ጊዜ ሶስት ስድስት፣ negative 3 ሲደመር ስድስት ሶስት ይመጣል። Y is equal to 3 over 2 ይመጣል። ስለዚህ የ y ዋጋ ምን መጣ? 3 over 2። ይሄኛው እኩል ይሆናል ነው፣ እንዳያሳስታችሁ። Y is equal to 3 over, sorry, y is equal to 3 over 2 ነው ማለት ነው። ስለዚህ x 2 ነው፣ y 3 over 2 ነው። Point ኣችን ምን ይሆናል? X 2, y 3 over 2። ስለዚህ ሁለቱ መስመሮች የሚገናኙበት ቦታ ይሄ point ነው። B የተባለችው point 2 እና 3 over 2 ትሆናለች ማለት ነው። አሁን የአራቱንም ነጥቦቻችንን coordinate ኦች አግኝተናል። ከዛ ወደ መቀጠል የምንሄደው ምንድን ነው? Objective ኣችንን optimize የሚያደርገው የትኛው ነው የሚለውን ነው የምንወስነው ማለት ነው። Objective ኣችንን optimize የሚያደርገው የትኛው ነው? Objective ኣችን እንደምታስታውሱት በቀኝ በኩል ላይ የተጻፈው P is equal to 6x minus 2 የሚለው ነው። ይሄ region የነዚህ constraint ኦች የጋራ area ነው ብለናል። ቀጥታ objective ኣችንን maximize ወይንም minimize የሚያደርጉትን ነጥቦች በመቀጠል እንመለከታለን ማለት ነው። ስለዚህ ምን እናደርጋለን? ነጥቦቻችንን እናስቀምጣቸዋለን እዚህ ጋር። Okay፣ ጋር point A ያደርጋለሁ፣ point B ያደርጋለሁ፣ point C ያደርጋለሁ፣ point D ያደርጋለሁ። የ x value ይሆናል እዚህ ጋር፣ የ y value ይሆናል እዚህ ጋር። ከዛ objective ን እዚህ ጋር ጽፋለሁ። Objective ምንድን ነው? Is equal to 6x minus 2y። ይሄን optimize የምናደርገው። Optimize ማድረግ minimum or maximum value መፈለግ ማለት ነው። Okay፣ የ A coordinate x 0 ሲሆን y 3 ነው። 0 3፣ x 0, y 3። የ B coordinate x ሁለት ስትሆን y 3 over 2፣ x ሁለት ሲሆን y 3 over 2። የ C coordinate x 2.6 ስትሆን y 0፣ x 2.6 ስትሆን y 0። የ D coordinate x 0 ስትሆን y 0። ለምን? Origin ስለሆነች 0 0 ነው። Okay፣ ቀጥታ አሁን ወደ objective ኣችን ነው የምንሄደው። እነዚህን ዋጋዎች በ objective equation ኣችን ውስጥ በማስገባት የትኛው coordinate ነው maximum የሚያደርገው፣ የትኛው coordinate ነው minimum የሚያደርገው የሚለውን እንመለከታለን ማለት ነው። የመጀመሪያውን እንስራ። የመጀመሪያው P is equal to 6 times x 0 ነው minus 2 times y 3 ነው። Okay፣ ይህን ስንሰራው ስንት ይመጣል? 6 times 0 0 minus 2 times 3, 2 times 3 6, 0 minus 6 minus 6, minus 6 ይመጣል። ይሄኛውን ስንሰራ 6 times 2 x 2 ነው minus 2 times 3 over 2 y 3 over 2 3 ይሆናል። 6 times 2 12 ይሆናል። 2 በ2 ይጠፋል። እዚህ ጋር 3 አለች። 2 በ2 ጠፍቶ 3 ትቀራለች። 12 minus 3 9፣ positive 9 ይሆናል። ችኛዋን ስንሰራ ደግሞ 6 times 2.6 x 2.6 ስለሆነ minus 2 times 0 0 ይሆናል። ውጤቱ ይሄ 0 ነው የሚሆነው። ቀጥታ 2.6ን በ6 ማባዛት ነው። 2.6 በ6 ሲባዛ 6 times 6 36 3 6 times 2 12 times 3 15 እዚህ ጋር አንድ ነጥብ ትመጣለች። 5.6 15.6 ይሆናል ማለት ነው። 15.6 minus 0 15.6 ይሆናል። የመጨረሻው 0 0 ነው ኦሪጂኑ ማለት ነው። 6 times 0 minus 2 times 0 y 0 ስለሆነ ማለት ነው። Is equal to 6 times 0 0 2 times 0 0 0 minus 0 0። አሁን ጨርሰናል። ከዛ በመቀጠል የምንወስነው ማለት ነው ምንድነው maximum የሚያደርገው የትኛው point ነው የሚለው እንመለከታለን። ከዚህ ውስጥ ከተሰጡት አራት አማራጮች ውስጥ የትኛው ነው maximum ብለን ስናይ 15.6 ይሄኛው ነው። ስለዚህ point C ላይ maximum ይሆናል ማለት ነው። Maximum ኡ optimize ሲሆን point C ላይ maximum ይሆናል ማለት ነው። Minimum point C ላይ እዚች ላይ ማለት ነው። ችኛዋ point maximum ኡን ታመለክታለች ማለት ነው። Minimum የሚሆነው ደግሞ የትኛው ላይ ነው? ከሁሉ ከአራቱ minimum የሆነውን እንፈልጋለን። Negative 6 A minimum ይሆናል ማለት ነው። Negative 6 ከሁሉም ስለሚያንስ negative A point A ላይ minimum ይሆናል ማለት ነው። ስለዚህ እነዚህን አራት constraint ኦች ተጠቅመን ላይ ያለውን equation optimize ስናደርግ point C ላይ maximum ይሆናል፣ point A ላይ minimum ይሆናል ማለት ነው። እንግዲህ ተመልካቾቼ linear programming ምን ማለት እንደሆነ በደንብ የተረዳችሁ ይመስለኛል። እንደተረዳችሁም ገምታለሁኝ። እንግዲህ በጥሞና ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ከዚሁ ከ linear programming ሳልወጣ linear programming ን እንዴት አድርገን በ word problem ኦች እንደምንሰራ እንዲሁ ደግሞ በተጨማሪነት ራሱ linear programming በ practical በ real life ህይወታችን እንዴት ነው የምንጠቀመው ወይንም ለምን ይጠቅመናል linear programming ን ማወቅ የሚለውን ጨምሬ ለማሳየት እሞክራለሁኝ። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁኝ። Like፣ comment ማድረግ እና እንዲሁ ደግሞ ቻናሌን subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስካያችሁ ድረስ ሰላም።